የሙዓዘ ጥበባት ዲያቆን ዳንኤል ክብረት መጽሐፍ የሆነው የትርክት ዕዳና በረከት በትናንትናው ዕለት ተመርቋል።
አዎ፣ በትክክል። እንግዲህ አንቺም እንዳነሳሽው በጠቅላይ ሚኒስትሩ የማህበራዊ ሚዲያ አማካሪ ሚኒስትር በሙዓዘ ጥበባት ዲያቆን ዳንኤል ክብረት የተጻፈው ትርክትና ዕዳ በረከት መጽሐፍ ጠቅላይ ሚኒስትሩ ዶክተር አብይ አህመድ በተገኙበት ነው እንግዲህ ትላንትና የተመረቀው።
ጠቅላይ ሚኒስትር ዶክተር አብይ አህመድ በመጽሐፍ ምረቃ ወቅትም መልእክት አስተላልፈው ነበር። መጽሐፉ ኢትዮጵያ የተሳለችበት ነው ሲሉ ነው የተናገሩት። መልእክታቸውን እንስማ።
ዳንኤል ክብረት 34 ጻፈ። ይህንን ግን ተጠበበበት። ሙዓዘ ጥበባት ብለው ያወጡት ሰውዬ ማን ነበሩ ብዬ ጠይቄው ነበር። ትክክለኛ ስም ስላወጡለት ያንም በዚህ መጽሐፍ ስለገለጠው እሳቸውም እንኳን ደስ ያላቸው። ሙዓዘ ጥበባትም መጽሐፍ ሳይሆን የጻፍከው ኢትዮጵያን ነው የሳልካት። ሁለት ነገር ነው ያየሁበት። የተሳለች ኢትዮጵያ በዚህ መጽሐፍ ውስጥ አለች። እንደገና የተገለጠው ደራሲ ደግሞ በዚህ መጽሐፍ ውስጥ አለ። ኢትዮጵያን ለማወቅ ለመገንዘብ የሚፈልግ ሰው ካለ እንኳን ፖለቲካ የሚጫወት እዛ አካባቢ የሚያጅብም ሰው ቢሆን የግድ ይሄንን መጽሐፍ ማንበብ አለበት።
መጽሐፉ የኢትዮጵያ ታሪክና ስብራት የሰፈረበት ነው ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ በመጽሐፉ ውስጥ ጥልቅ ሀሳቦች መስፈራቸውንም ነው ያነሱት።
ዳንኤል በውልደት ሰፈር፣ በእምነት ሰፈር፣ በጾታ ሰፈር ራሱን አጥሮ የማይቀመጥ ከድንበር በላይ ተሻግሮ የሰው ልጅ ለማገልገል ፍቃድ ያለው ትጉ ሰው መሆኑን መጽሐፉ ግልጥ አድርጎ ያሳያል። አድሎ በሌለበት ሁኔታ የኢትዮጵያን ታሪክና ስብራቶች እጅግ አስደሳች በሆነ ቋንቋ በተባ ብዕር ነው የገለጠው። በእርግጠኝነት በዚህ ቤት ያለፋችሁና የምትኖሩ ሰዎች 100% እርግጠኛ ሆኜ የማወራው የአንድ ሴሚስተር ሁለት ሶስት ኮርስ የዚህን መጽሐፍ ያክል እውቀት ለሰው አይሰጥም። በእርግጠኝነት ነው የማወራው። አይ ይሰጣል የሚል ተከራካሪ ካለ በ article ይጻፍና እንሟገታለን። በጣም ብዙ ጥልቀት ያላቸው ሀሳቦች በዚህ መጽሐፍ ውስጥ ተዳስሰዋል። እንግዲህ የኢትዮጵያ ዕዳና በረከት ምንጩ ትርክት ነው። መጽሐፉም እንደሚለው በተደጋጋሚም እንደሚነገረው የኢትዮጵያን አሁናዊ ሁኔታ ስንመለከት የኢኮኖሚ ስብራት፣ የታሪክ ስብራት፣ አብሮ የመሳቅ የመብላት ማዕድ የመጋራት ልምምድና ባህል ስብራት ሁሉ ትርክት ነው። ሰዎች ታሪክን ሲጽፉ ስለሚያዳሉ፣ ታሪክን ሲጽፉ ራሳቸውን እዚያ ውስጥ አጉልተው ስለሚያሳዩ ሌሎችን በማስቀየም ከመሰብሰብ ይልቅ የመበተን ነጠላ ትርክትን የመትከል ልምምዳችን ያው እንዲህ በፍቅር እንዳንሰባሰብ በእጅጉ ጎድቷል። ይህንን ጉዳይ መለስ ብለን እንድናይ እንድናስተውል የሚያግዝ ሀሳቦች በዚህ መጽሐፍ ተዳስሰዋል።